ቤተሰቦቻችን እንዴት ናችሁ? ሀይልሽ ነኝ ከልጅን ቲዩብ። እንግዲህ ውድ ቤተሰቦች ዛሬ የማሳያችሁ ምንድነው ማለት ነው maintenance ነው ማለት ነው። ስለዚህ maintenance ምንድነው ማለት ነው? ሞዴል 790 model of computer እንዴት ነው assemble እና disassemble ማድረግ የምንችለው የሚለውን ነገር በአማርኛ አጠር አድርገን ለማየት እንሞክራለን ማለት ነው። ይህ ቪዲዮ እንግዲህ ውድ ቤተሰቦቻችን ስለ ኮምፒውተር know-how ለሌላቸውም ትንሽ የሆነ ነገር ስለ ኮምፒውተር እውቀት እንዲይዙ ይረዳቸዋልና ለዩቲዩብ ቻናሌ አዲስ የሆናችሁ like፣ subscribe እንዲሁም ደግሞ comment፣ share ማድረጋችሁን እንዳትረሱ እላለሁኝ። ቀጥታ ወደ tutorial ኣችን እሄዳለሁ ማለት ነው። እንግዲህ ውድ ተመልካቾቻችን እንደ introduction part input እና output device ኦች የሚባሉ የኮምፒውተር part ኦች አሉ። ይህን የያዝኩት ምንድነው keyboard ይባላል። Input device ነው ማለት ነው። Data ወደ ኮምፒውተር insert ለማድረግ ነው የሚጠቅመን ማለት ነው። እነዚህ power cable እና VGA cable፣ ይሄኛው ምን ይባላል ማለት ነው? ይሄኛው እንደምታዩት VGA cable ይባላል ማለት ነው። Video graphics array ተብሎ የሚጠራው የኬብል አይነት ነው ማለት ነው። ከዚህ በኩል ምን አለ ማለት ነው? Power cable አለ እዚህ ጋር መሰኪያ፣ ያው port ኡ power cable የምንለው እንግዲህ ይሄኛው ነው ማለት ነው። Power cable እየተባለ የሚጠራው የ power cable ነው ማለት ነው። ይሄኛው እንግዲህ ምንድነው ማለት ነው? Monitor ነው ማለት ነው። Output device ይባላል። ይሄም ደግሞ ከዚህኛው ከ system unit ኡ መረጃ display አድርገው የሚያሳየን ይሄ ነው ማለት ነው። ስለዚህ በአጠቃላይ ከስለላኛው part ይህን ካወራን ቀጥታ ወደ ውስጥ እንገባና assemble እንዴት አድርገን ነው assemble እና disassemble የሚለው መስራት የምንችለው የሚለውን ነገር ለማየት እንሞክራለን ማለት ነው። ተከታተሉ። እንግዲህ ውድ ቤተሰቦቻችን በመጀመሪያ ይህን ይመስላል ኮምፒውተራችን ማለት ነው። ሞዴል 790 ነው ማለት ነው። ይህንን እንዴት ነው እንግዲህ assemble እና disassemble ማድረግ የምንችለው internal part ኡን የሚለውን ለማየት እንሞክራለን። ከእናንተ የሚጠበቀው በጥሞና መከታተል ብቻ ነው ማለት ነው። እንግዲህ ውድ ቤተሰቦቻችን እዚች ጋር ስለማይታያችሁ ነው ለእናንተ እንዲህ አድርጌ ለማሳየት እሞክራለሁ። እዚች ጋር VGA cable የምትባላለች እሷን እፈታለሁ። ያው assemble እና disassemble ለማድረግ እንዲያመቸኝ ሁሉን part ኡን ካወጣው በኋላ መስራት ስለማያስቸግረኝ ማለት ነው። ስለዚህ ይህንን VGA cable ወይንም ደግሞ video graphics array እየተባለ የሚጠራው ይሄ VGA cable ይባላል። ስለዚህ ምንድነው ጥቅሙ ማለት ነው? ሁለቱን monitor ኡን እና system unit ኡን አንድ ላይ ለማገናኘት ከ system unit ኡ መረጃ ወደዛ display ለማድረግ የሚያገናኝልን ይሄ VGA cable ይባላል ማለት ነው። እንግዲህ ቀጥታ ወደዚህኛው ወደ internal part ኡ ልንሄድ ነው ማለት ነው። ስለዚህ እንዴት ነው ይሄ 790 ኮምፒውተርን disassemble እና assemble የምናደርገው ነገር ተከታተሉ ውድ ቤተሰቦች።
እንሞክራለን ማለት ነው ለማየት።
ስለዚህ ይሄ ነው ማለት ነው ኮምፒውተራችን እንግዲህ ይህን ይመስላል ማለት ነው። ኮምፒውተራችን 790 ሞዴሉ ይሄ ነው። ስለዚህ ይህንን እንዴት አድርገን ነው disassemble እና assemble ማድረግ የምንችለው የሚለውን ነገር ለማየት እንሞክራለን ማለት ነው። ልክ ከላይ ስናየው እንግዲህ ይህን ይመስላል። ስለዚህ እዚች ጋር መያዣ አለች፣ እሷን ይዘን እንከፍተዋለን ማለት ነው። እንዲህ ስናደርገው ተከፈተልን ማለት ነው። ይሄ የላይኛው part ኡ ምን ይባላል ማለት ነው? ይሄኛው ከላይ ተከድኖ የነበረው ምን አለ ማለት ነው? That is case እየተባለ የሚጠራ ነው ማለት ነው። ይሄ የኮምፒውተራችን የላይኛው part ኡ cover ኡ ምን ይባላል ማለት ነው? Case እየተባለ የሚጠራው ነው ማለት ነው። ስለዚህ እያንዳንዱ ለማየት እንሞክራለን ማለት ነው። ስለዚህ ወደ ውስጥ ስንመጣ እዚች ጋር እንዲች እያደረኩኝ ላሳያችሁ ለማየት እንዲመቻችሁ ማለት ነው። በዚህ በኩል ምን አለ ማለት ነው? Hard disk አለ ማለት ነው። ስለዚህ data store permanently store የሚያደርግልን device ይሄ storage device ምን አለ ማለት ነው? Hard disk አለን ማለት ነው። ይሄ SATA cable የምንለው ነው ማለት ነው። ስለዚህ መረጃ ከ hard disk ኡ ወደ motherboard ኡ፣ ከ motherboard ኡ ወደ hard disk ኡ መረጃ የሚያስተላልፍልን ይሄ SATA cable የሚባለው ነው ማለት ነው። ይሄኛው ምንድነው? Power cable ይባላል ማለት ነው። ስለዚህ power ከ motherboard ኡ power supply ኡ ለ motherboard ኡ power display ያደርጋል። Plus እንደገና ደግሞ ይሄኛው ከ power supply ኡ power የሚያገኝበት ኬብል ምን ይባላል ማለት ነው? ይሄኛው power cable ይባላል። ለ hard disk ኡ data I mean power supply የሚያደርገው ማለት ነው። ስለዚህ ይሄኛውን እንዲህ አድርገን መንቀል እንችላለን ማለት ነው። ይሄው ተነቀለ። ይሄኛውንም ደግሞ እንዲህ አድርገን መንቀል እንችላለን ማለት ነው። ይሄው ተነቀለ። ስለዚህ እዚህ ጋር power cable ኡ ደግሞ ከ system I mean ከዚህ ከ power supply ኡ ወደ Motherboard ኡ ምን ያደርጋል ማለት ነው? Power supply ያደርጋል ማለት ነው። ስለዚህ ከ motherboard ኡ ደግሞ ሌሎች component ኦች ያንን power access ማድረግ ይችላሉ ማለት ነው። እዚህ ጋር እንግዲህ ሌላኛ እዚህ ጋር ምን አለ ማለት ነው? Fan አለ ማለት ነው። ይሄ fan ለምንድን ነው የሚጠቅመን ማለት ነው? የ CPU internal CPU ዋን ምን የሚያደርግልን ማለት ነው? የሚያቀዘቅዝልን ማለት ነው። ስለዚህ አየር በውስጥ ያለውን አየር የ CPU ሞቃቱን አየር ወደ ውጭ በማስወጣት ቀዝቃዛ አየር ወደ ውስጥ በማስገባት CPU እንዳትሞቅ ወይንም እንድትቀዘቅዝ የሚያገለግልልን ይሄ fan ኡ ይባላል ማለት ነው። እዚህ ጋር ስንመጣ ምን አለ? ይሄ ነጭ part ኡ ይታያችኋል። ይሄ ማለት ነው። ስለዚህ ይሄ ኬብል አለው፣ power cable፣ power supply ይባላል። ስለዚህ power ለ motherboard ኡ distribute ወይንም ደግሞ supply የሚያደርግልን ነው ማለት ነው። ስለዚህ ይሄ ምን ይባላል ማለት ነው? Power supply ይባላል። ይሄ ኬብል ይሄው መጣ motherboard ጋር ተሰክቷል ማለት ነው። በዚህ በኩል ምን አለ? ብድግ ላድርገው እንዲታያችሁ። በዚህ በኩል ምን አለ? CD or DVD ROM የሚባል አለ። ይሄ ምንድነው? አሁንም secondary storage ነው። Data ን permanently save የሚያደርግልን ማለት ነው። ይሄ CD or DVD ROM ይባላል ማለት ነው። So ይሄን ይመስላል ማለት ነው። ስለዚህ hard disk ኣችንን ለማውጣት ብንፈልግ በዚህ በኩል hard disk አለች። እንዴት አድርገን power cable ኡን ማስወገድ እንደምንችል አይተናል። ስለዚህ hard disk ኣችንን ማውጣት ስንፈልግ ይችን እንደዚች አድርገን እንይዛትና ወደ ላይ ነቅለን እናወጣታለን ማለት ነው። ስለዚህ በዚህ መልኩ hard disk ኣችንን disassemble አድርገናል ማለት ነው። ስለዚህ እንዴት assemble ማድረግ እንችላለን? እንደዚቹ እንደያዝናት መልሰን እዛው ቦታው ማስገባት ነው ማለት ነው የሚሆነው ማለት ነው። እንደዚህ አድርገን እዛው ቦታው እናስገባለን ማለት ነው። ስለዚህ የነቃቀልናቸውን ኬብሎች አሁንም ደግሞ መልሰን እዛው እናስገባለን ማለት ነው። ይሄ ነው እንግዲህ hard disk ኡን እንዴት አድርገን assemble አድርገን disassemble የምናደርገው የሚለው ይህን ይመስላል ማለት ነው። ስለዚህ እያንዳንዱን እንሰካለን። እንዲህ አድርገን እናስገባዋለን ማለት ነው። ይሄ SATA cable ይባላል። ቅድም እንደነገርኳችሁ ምንድን ነው ማለት ነው? Data ነው ማለት ነው። Data ን ከ hard disk ወደ motherboard ኡ transfer የሚደረግበት በዚህ በ SATA cable አማካኝነት ነው ማለት ነው። ወደዚህ ስንመጣ RAM አለ ማለት ነው። እዚች ጋር RAM ን ለማውጣት ምንድነው የምናደርገው? ይችን ዳርና ዳሯ አሉ እንትኖች፣ እነሱን ወደ ታች ጫን አድርገን በመያዝ ጫን ስንላቸው ይለቅልናል ማለት ነው። ስለዚህ RAM ሟን ወደ ላይ እንነቅላለን። እሷን ጫን ብለን ከያዝን በኋላ RAM ሟን ወደ ላይ እናወጣታለን። Okay። ስለዚህ RAM ይህን ይመስላል ማለት ነው። RAM ኡን አምጥተነዋል። አሁን RAM ምንድን ነው ማለት ነው? ከስሙ እንደምንረዳው random access memory ማለት ነው። ስለዚህ data ን ምን የሚያደርግልን ነው ማለት ነው? Temporarily store ያደርግልናል ማለት ነው። ስለዚህ በአጠቃላይ ይህ RAM ምን እየተባለ ይጠራል ማለት ነው? Working area of computer። ስለዚህ ኮምፒውተር ስራችንን የምንሰራው RAM ኡ ላይ ነው ማለት ነው። ስለዚህ ይሄ RAM ደግሞ ምንድን ነው ማለት ነው? Volatile ነው ማለት ነው። ስለዚህ volatile in essence ለምሳሌ የኮምፒውተር power ኣችን በሚጠፋ ሰዓት data ው እዚህ ላይ save የተደረገው data almost ይጠፋል ማለት ነው። ስለዚህ ለዛ ነው volatile እየተባለ የሚጠራው ማለት ነው። ሌላ ምን አለ? ROM አለ ማለት ነው። ROM የምንለው አሁንም storage device አለ። ያ read only memory ይባላል። ያ ለምንድን ነው የሚያገለግለን ማለት ነው? Permanent storage ነው። ነገር ግን non volatile ነው ማለት ነው ያኛው ከዚህ የሚለይበት ምክንያቱም የኮምፒውተራችን power even በሚጠፋ ሰዓት ቢጠፋም እንኳ data ን permanently store የሚያደርግልን read only memory ምን ይባላል ማለት ነው? RAM ይባላል ማለት ነው። ROM ይባላል ማለት ነው። ስለዚህ ይችን RAM ሟን እዚች ጋር slot አለች። በዚች በ slot ቷ አማካኝነት ቦታዋን አይተን እንዳጠፋብን ወስደን ቦታዋን እናስቀምጣታለን ማለት ነው። Okay። ስለዚህ RAM ን እንዴት አድርገን disassemble አድርገን assemble ማድረግ እንደምንችል በዚህ መልኩ አይተናል ማለት ነው። እንዲህ አድርገን እናስገባታለን ማለት ነው። ስለዚህ RAM ኣችንን በትክክል አስገብተን ጨርሰናል ማለት ነው። ሌላ ምን አለ እዚች ጋር እንደምታዩት እዚች ጋር CMOS ባትሪ ነጯ ትንሽ የሰዓት ባትሪ የምትመስል ነገር ግን በ size ዋ ከፍ ያለች አለች። እሷ ምንድን ትባላለች ማለት ነው? CMOS ባትሪ። ለምንድን ነው stand የምታደርገው? CMOS ባትሪ ማለት complementary metal oxide semiconductor ማለት ነው። ስለዚህ የኮምፒውተራችንን ቀኑን፣ ሰዓቱን፣ ቁጥርን በአጠቃላይ save የሚያደርግልን ይሄ ምንድን ነው ማለት ነው? CMOS ባትሪ ይባላል ማለት ነው። አይታችሁ ከሆነ አንዳንድ ጊዜ ኮምፒውተር screen ላይ ምን ይላል መሰላችሁ? "Your system battery voltage is low" ይላል።
ስለዚህ ያ የምንድን ችግር ነው ማለት ነው? ይቺ CMOS ባትሪዋ አልቃለች ማለት ነው። እሷን አውጥቶ መቀየር ስለሚቻል በዚች በኩል እንትናለች፣ እሷን ጫን ስንላት ወደ ላይ ትወጣልናለች ማለት ነው። ስለዚህ CMOS ባትሪን በዚህ መልኩ disassemble አድርገን መልሰን assemble እንዴት እንደምናደርግ ይህን ይመስላል ማለት ነው። ከዚህ በኩል ስናይ ደግሞ external fan አለ ማለት ነው። ከ CPU ውጭ ያለ ይሄኛው የ CPU fan ነው። ይሄኛው ለ CPU CPU ን የሚያቀዘቅዛት ወይንም ደግሞ እንዳትሞቅ የሚያገለግል ሲሆን እዚህ ደግሞ external fan አለ። ይሄ ምንድነው የሚያደርገው ማለት ነው? ውስጥ ላይ ለዚህ ለውስጡ part እንዳለ ኤሌክትሮኒክ ስለሆነ በጣም ይሞቃል power በሚያገኝ ሰዓት ማለት ነው። ስለዚህ ያንን ሙቀት ወደ ውጭ ያወጣዋል ማለት ነው። ከውጭ ቀዝቃዛ አየርን በማስገባት ውስጥ ያለውን ሞቃት አየር በማቀዝቀዝ ስለዚህ የውስጠኛው internal part of ኮምፒውተሩ በ heat አማካኝነት እንዳይሞቅ ያደርገዋል ማለት ነው። ስለዚህ ለዛ ነው permanently የዚህ የ external fan ኑ ዋና ጥቅሙ ማለት ነው። ሌላ ምን አለ እዚህ? Jumper አለ እዚች ጋር፣ ትንሽ ራቅ ስላለ ላይታያችሁ ይችላል። እዚች ጋር አለ፣ ይኸው እዚች ጋር እዚህ ጋር በ expansion slot አካባቢ jumper አለ ማለት ነው። Jumper እቺ እዚህ ጋር እየነካው አሳያችኋለሁኝ። ስለዚህ jumper ምንድነው ጥቅሙ ማለት ነው? የኮምፒውተራችንን password ለምሳሌ ሳናውቀው ረስተነው ሊሆን ይችላል። ስለዚህ ያንን የረሳነውን የኮምፒውተራችንን password reset የምናደርገው ይህንን jumper ኡን በመንቀል ለተወሰነ ሰዓት በማቆየት መልሶ በመግጠም ይሆናል ማለት ነው። ስለዚህ በዛ አይነት መንገድ jumper ኡን በማስወገድ የረሳነውን የኮምፒውተራችንን password ምን ማድረግ እንችላለን ማለት ነው? ማስወገድ እንችላለን ወይንም ደግሞ ማጥፋት እንችላለን ማለት ነው። ሌላ በዚህ በኩል ቅድም እንዳሳየኋችሁ CD or DVD ROM አለ ማለት ነው። ይኸውና እዚህ ጋር ይታያችኋል። ይኸውና እዚህ ጋር እንዲታያችሁ እንደዛ ጋር እንደዚህ ላድርገው እንዲታያችሁ። ይሄ CD or DVD ROM ምንድነው ማለት ነው? That is secondary storage ነው። Data ን ምን የሚያደርግልን ማለት ነው። ይችኛዋን part አያት ይችን እንደዚህ በመያዝ ይሄኛውን ወደ ውጭ push በማድረግ እንዲህ አድርጌ CD or DVD ROM ኡን ማውጣት እችላለሁ ማለት ነው። ይችኛዋን እንዲህ ሳደርገው መልሶ ይገባል። ነገር ግን ይችኛዋን እንዲህ ወደዚህ ፕረስ በማድረግ ፕረስ አድርጎ በመያዝ ከዛ በመግፋት ወደ ውጭ በመግፋት እዚች ጋር ቡለን አለ። By the way መጀመሪያ ያው ለ tutorial ኡ እንደዚህ እንደሚወጣ ለማሳየት ያክል ነው እንጂ እዚች ጋር ቡለን አለች። እሷን ቡለን መፍታት አለብን ማለት ነው። መጀመሪያ እንደ maintenance ባለሙያ መጀመሪያ አንደኛ equipment tool ኦች አሉ። ስለዚህ እነሱን ማሟላት መቻል አለብን maintenance ስንሰራ። ነገር ግን ዛሬ maintenance ላስተምራችሁ ሳይሆን እንዴት ነው ኮምፒውተር part ኣችንን assemble ና disassemble አድርገን መጠቀም የምንችለው ሞዴላችን ያው ኮምፒውተር assemble ና disassemble ስናደርግ በየሞዴሉ የተለያየ ነው። ለምሳሌ ይሄ 790 ነው ማለት ነው። 3050 አለ። የ3050 እንዴት አድርገን assemble ና disassemble የምናደርግበት የተለያየ mechanism ነው ማለት ነው። ስለዚህ ያንንም 3050ውን እንዴት assemble እና disassemble ማድረግ እንደምንችል የማሳያችሁ ይሆናል ማለት ነው። እንግዲህ ውድ ቤተሰቦቻችን፣ ስለዚህ ልክ ቅድም እንደነገርኳችሁ RAM ን ለማውጣት ምንድነው I mean ይችን CD or DVD ROM ኧን ለማውጣት ይችን ወደዚህ ፕረስ አደርጋለሁኝ። ስለዚህ ይችኛዋን ምን አደርጋታለሁ? Push አደርጋታለሁ ማለት ነው። Push አደርጋት ይሄውና በዚህ በኩል መጥቶልናል ማለት ነው። ስለዚህ ይሄንን እንዲህ አድርጌ ማውጣት እችላለሁኝ። እዚች ጋር ቡለን ስለያዘችው ነው ማውጣት የማይችለው፣ ያው ለጊዜው መፍቻ ስላልያዝኩኝ ነው። ስለዚህ አሁን ለማስገባት ምን አደርጋለሁ ማለት ነው? አሁንም push ማድረግ ነው። ከውጭኛው በኩል push አደርገዋለሁ፣ ይገባል፣ አለቀ በቃ። ስለዚህ CD or DVD ROM ኣችንን እንዴት አድርገን assemble እና disassemble እንደምናደርግ በዚህ አይነት መልኩ አይተናል ማለት ነው። እንግዲህ በአጠቃላይ ውድ ቤተሰቦቻችን በአጠቃላይ እንግዲህ ስለ assemble እና disassemble እንዴት አድርገን assemble እና disassemble እንደምናደርግ ከትንሹ ከብዙ በትንሿ ለማየት ሞክረናል ማለት ነው። ስለዚህ አንዳንድ ነገሮችን በዚህ ካሉ ለፈተናም ሊሆን ይችላል፣ ተማሪዎች ልክ ከግቢ ጨርሳችሁ ስትወጡ ስለ maintenance አንዳንድ ነገር ማወቅ መቻል አለባቸው ማለት ነው። በፈተናም ወቅት ሊያጋጥማቸው ይችላል ይሄ maintenance assemble እና disassemble። ስለዚህ ይችን በትንሿ ብታውቋት ለእናንተ ተጠቃሚ ትሆናላችሁ ማለት ነው። ስለዚህ እዚች ጋር port ኦች አሉ፣ USB port ኦች ይባላሉ። USB cable ምን አስገብተን የምንጠቀምበት ለምሳሌ ኬብልን ብቻ ሳይሆን USB drive አለ፣ I mean pen drive እየተባለ የምትጠራው ወይም flash disk ን እዚች ጋር በዚች በኩል አስገብተን መጠቀም እንችላለን ማለት ነው። እዚች ጋር ስንመጣ ደግሞ ላይ ቀጥ ላድርጋትና እንዲታያችሁ እዚች ጋር power button አለች። ስለዚህ ኮምፒውተሩን የምናስነሳበት button ነች ማለት ነው። እዚች ጋር CD or DVD ROM የምናስገባበት አለ። ስለዚህ ይችኛዋን ፕሬስ ስናደርግ ወደ ውጭ ያወጣልናል መብራት በሚኖር ሰዓት። አሁን መብራት directly ስላልተሰካ ነው ማለት ነው display ወደ ውጭ ያላወጣልን። ስለዚህ ይህ CD or DVD ROM ይባላል ማለት ነው። ስለዚህ በዚህ በጀርባ በኩል ደግሞ ምን አለ ማለት ነው ውድ ቤተሰቦቻችን፣ በዚህ በኩል አለ። ውድ ቤተሰቦቻችን እንግዲህ በዚህ በኩል ምን አለ ማለት ነው። ስለዚህ እዚች ጋር እንደምትታያችሁ ይቺ power cable መሰኪያዋ ነች ማለት ነው። የ power cable ኡ መሰኪያ port ይባላል ማለት ነው ይሄኛው። ስለዚህ እዚች ጋር ምን አሉ ማለት ነው የተለያዩ እዚች ጋር network interface card የ Ethernet cable መሰኪያዋ that is NIC ትባላለች። Network interface card ማለት ነው በረጅሙ ሲተነተን። አሁንም እዚህ ጋር external USB port ኦች አሉ ለ USB cable ወይንም ደግሞ flash disk ለመሰኪያ የሚያገለግለን ነው ማለት ነው። ስለዚህ እዚች ጋር ምን አለ ማለት ነው VGA port አለ ማለት ነው። ይሄ VGA port 15 hole ነው ያለው። ስለዚህ video graphics array port ይባላል ማለት ነው። ስለዚህ monitor ኡንና system unit ን አንድ ላይ ለማገናኘት የሚጠቅመን ነው ማለት ነው ይሄኛው VGA port የሚባለው ማለት ነው። ስለዚህ ውድ ቤተሰቦቻችን፣ ውድ የቻናል ቤተሰቦች ከብዙ በትንሹ እንግዲህ ስለ maintenance እንዴት አድርገን assemble እና disassemble ማድረግ እንደምንችል plus እንደገና ደግሞ አንዳንድ የኮምፒውተር part ኦችን ምን ምን እንደሚባሉ ለማየት ሞክረናል ማለት ነው። ያው እንግዲህ መፍቻ ስላልያዝኩኝ ነው motherboard ኡን እያንዳንዱ ማወጣጣት ይቻላል። ነገር ግን በ COC ም ሊሆን ይችላል፣ እንደዚህ በስራ ቦታ ሊሆን ይችላል። ለፈተና በሚመጣ ሰዓት፣ ፈተና በምትገቡ ሰዓት እንደዚህ normal fundamental የሆኑ ነገሮችን፣ advanced ሳይሆን fundamental የሆኑ ነገሮችን ስለምትጠየቁ ለዛ ይጠቅማችኋል ብዬ ስላሰብኩኝ ነው በትንሿ አጠር ባለ መልኩ ለማዘጋጀት የሞከርኩት ማለት ነው። እንግዲህ ውድ ቤተሰቦቻችን RAM ኣችንንም በትክክል መግባቱን check ማድረግ መቻል አለብን። ምክንያቱም working area of computer RAM ኡ ከሌለ ኮምፒውተራችን ምንም ስራ መስራት ስለማይችል ማለት ነው። እዚች ጋ የ fan ኡ cable አለ። የ fan ኡ ከ power የሚያገኝበት ማለት ነው። ስለዚህ fan ኡ ከ motherboard ኡ ጋር ተገናኝቷል። በአጠቃላይ ከ power supply ኡ power ለ motherboard ኡ እዚች ጋር መጥቶ ስለሚገባ ስለዚህ fan ኡም በዚህ አማካኝነት ይኸው እዚች ጋር እንደሚታያችሁ ይሄ power cable ኡ ከ power supply ኡ ወደ motherboard ኡ መጥቷል ማለት ነው። ስለዚህ ይቺ external fan ኗ ደግሞ external fan ኗ በዚህ በኩል አለች እንድታያችሁ። ይቺ external fan ኗ ምን አለ ማለት ነው። ስለዚህ power ታገኛለች ማለት ነው ከዚህ ከ motherboard ኡ። ስለዚህ motherboard ማለት main house of computer እየተባለ የሚጠራው ሁሉንም component ኦችን አቅፎ የያዘልን ይሄ ሰማያዊ part ኡ ምን ይባላል ማለት ነው? Motherboard ይባላል ማለት ነው። ስለዚህ ውድ ቤተሰቦቻችን አሁን ደግሞ ምንድነው የምናደርገው? እነዚህ disassemble ያደረግነውን ይሄንን የመጨረሻውን ውስጡን ጨርሰናል። ስለዚህ cover ኡን close እናደርጋለን ማለት ነው። ስለዚህ እሱን እንዴት እናደርጋለን እንትናለ ማለት ነው። በትክክል እናስገባለን። እንደዚህ አድርገን ካስገባን በኋላ ወደ ታች መጫን ነው። ሌላ ምንም አዲስ ነገር የለውም ማለት ነው። ስለዚህ እንደዚህ ስናደርገው ይገባል ማለት ነው። ከዛ እያንዳንዱ ነገር እዚች ጋር የነቃቀልናቸውን ነገሮች መሰካካት ነው ማለት ነው። ለምሳሌ እንግዲህ ውድ ቤተሰቦቻችን ስለ assemble እና disassemble ይህንን ለማየት ከሞከርን ስለዚህ ያው እዚህ ያልሰካካናቸው ነገሮች አሉ። ስለዚህ እሱን እንዴት እንደምንሰካ ይሄ ቀላል በጣም ተራ ስለሆነ እዚች ጋር ምን አለ ማለት ነው VGA cable አለ። እሱን እንደዚች አድርገን በምትገባበት ቦታ ፊት አድርገን ይኸው ይሄን እናጠብቃለን ማለት ነው። ስለዚህ ወደ ነበረበት እየመለስነው ነው ማለት ነው። ስለዚህ እንደዚህ አድርገን ማገናኘት እንችላለን ማለት ነው። ስለዚህ power cable ነው። Power cable ኡን አምጥቶ እዚህ ጋር መሰካት ነው። ሌላ ምንም አዲስ ነገር የለውም። ይኸው እንዴት ቀላል ተራ ነገር ስለሆነ by the way ይህን ነገር COC ላይ ትፈተኑታላችሁ ማለት ነው። በተለይ በተለይ ለ computer science ወይም ለ IT ወይም ለ information technology ተማሪዎች COC ላይ level 1 ላይ ምናልባት አሁን እንኳን ቀርቷል ይመስለኛል። ነገር ግን level 1 ላይ ስለምትፈተኑት ይህን ነገር በደንብ ብታዩት አሪፍ ነው። Connect peripheral hardware device ትባላላችሁ። ስለዚህ መጀመሪያ እንደዚህ ተነቃቅሎ ነው የሚሰጣችሁ። እያንዳንዱ port መሰካካት ነው። ይሄ በጣም ተራና ማንም ሰው ሊሰራው የሚችል ነገር ስለሆነ ያን ያክል የሚከብድ ነገር አይደለም።
እንግዲህ ውድ ተመልካቾቻችን ስለ assemble እና disassemble ይህንን ያክል ካየንና ከተረዳን በቂ ነው ብዬ አስባለሁኝ። እንግዲህ ደግሞ በሌላ ጊዜ ሌላ ሞዴል ላይ 30 50 ኮምፒውተርን ከዚህኛው assemble እና disassemble በምናደርግበት ሰዓት አከፋፈቱም ሆነ internal part ኡ የተለያየ ስለሆነ፣ ስለዚህ በቀጣይ tutorial ደግሞ እንዴት አድርገን ነው 30 50 ኮምፒውተርን disassemble፣ 30 50 model of computer እንዴት አድርገን ነው disassemble ን assemble ማድረግ የምንችለው የሚለውን ነገር ለማየት እንሞክራለን። ስለዚህ ውድ ቤተሰቦቻችን ለቻናሌ አዲስ የሆናችሁና በአጠቃላይ ይህንን tutorial እየተከታተላችሁ ያላችሁት ይህ ቪዲዮ ከተመቻችሁ like፣ share እና subscribe ማድረጋችሁን እንዳትረሱ እላለሁኝ። ቀጣይ በሌላ ፕሮግራም እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። ወዳችኋለሁ። ሰላም ሁኑልኝ።